ብልጽግና ፓርቲ ላለፉት 3 ቀናት ሲያካሂድ የቆየውን የፓርቲው ሁለተኛ መደበኛ ጉባኤ በስኬት ማጠናቀቁን ገልጿል። ፓርቲው ባለፉት 3 ዓመታት ሁለንተናዊ ሀገራዊ ብልጽግናን ለማረጋገጥ ባደረጋቸው ጥረቶች የተገኙ አስደማሚ ውጤቶችን ለማስቀጠልና በቀጣይ በትኩረት ሊሰሩ የሚገባቸውን ወሳኝ ነጥቦችን በተመለከተ 8 ነጥብ የጋራ የአቋም መግለጫ በማውጣት ጉባኤውን አጠናቋል። የመግለጫውን ሙሉ ቃል በለጠ ታረቀኝ እንደሚከተለው ያቀርበዋል።
ብልጽግና ፓርቲ ላለፉት 3 ቀናት ሲያካሂድ የቆየውን የፓርቲው ሁለተኛ መደበኛ ጉባኤ በስኬት ማጠናቀቁን ገልጿል። ፓርቲው ባለፉት 3 ዓመታት ሁለንተናዊ ሀገራዊ ብልጽግናን ለማረጋገጥ ባደረጋቸው ጥረቶች የተገኙ አስደማሚ ውጤቶችን ለማስቀጠልና በቀጣይ በትኩረት ሊሰሩ የሚገባቸውን ወሳኝ ነጥቦችን በተመለከተ ባለ 8 ነጥብ የጋራ አቋም መግለጫ በማውጣት ጉባኤውን አጠናቋል። ባለፉት 3 ዓመታት ጠንካራ ፓርቲ ለመገንባት የተከናወኑ ስራዎች ፓርቲው ከእድሜው የቀደመ የእድገት ምዕራፍ ላይ እንዲገኝ አስችሏል። ጠንካራም ጤነኛና ውጤታማ ፓርቲ ለመገንባት ቋሚ ትግል እንደሚያሻም ተገንዝበናል ብሏል ፓርቲው። ተፎካካሪ ፓርቲዎችን በማሳተፍ በኢትዮጵያ ታሪክ አዲስ የፖለቲካ ባህል በመገንባት ለሌሎች ሀገራት ተሞክሮ የሚሆን ውጤትም ተመዝግቧል። ጉድለቶችን ለማረም አቅም ያለው ሀገራዊ መንግስት ኢኒሼቲቮችን በሀሳብ የሚመራና የህዝብን ንቅናቄዎች በብቃት የሚያስተባብር ጠንካራ ፓርቲ ለመገንባት የጋራ አቋም ወስደናል ሲል ነው ፓርቲው ያስታወቀው። የአመራርና አባላትን አቅም በማሳደግ በአስተሳሰብና በተግባር ብልጽግና የሆኑ፣ የተሰጣቸውን ተልዕኮ በውጤታማነት እየፈጸሙ የህዝቡን ህይወት የሚለውጡ፣ የጠንካራ ዲሲፕሊንና የመልካም ስነ ምግባር መገለጫ የሆኑ፣ የኢትዮጵያን ህልም እውን የሚያደርጉ አመራርና አባላት ለማፍራት ጠንካራ ፓርቲ ለመገንባት የምንሰራ ይሆናል። ጠንካራ ፓርቲ ለመገንባት እንዲቻል ዘመኑን ማላመድ የሚያስችሉ የሀሳብና የታሪክ ውህደት በመፍጠር፣ መዋቅራዊ ልህቀትን በማረጋገጥ፣ የፖለቲካ ስክነትን እውን በማድረግና የውጤት ዘላቂነትን በቁርጠኝነት ለመፈጸም ዳግም ቃል እንገባለን ብሏል። የሀገረ መንግስት ቅቡልነትን ለማረጋገጥ የጠንካራ ተቋማት ግንባታ ወሳኝ በመሆኑ ነፃና ገለልተኛ ተቋማትን በማብዛት ለጠንካራ የሀገረ መንግስትና የዲሞክራሲ ባህል ግንባታ ላይ እንሰራለን ያለው ብልጽግና ፓርቲ፣ የተጀመረውን የተቋም ሪፎርም በማጠናከር ተቋማቱ ነፃነታቸው ተጠብቆ የሀገራችንን ሉዓላዊነትና የግዛት አንድነት በማስጠበቅ አስተማማኝና ነፃነታቸው የተጠበቁ የሀገር ጋሻና መከታ ሆነው በዘላቂነት እንዲገነቡ እንደግፋለን ብለዋል። የህዝቡን ፍትህ የማግኘት መብት ለማረጋገጥ የፍትህ ስርዓትን የማዘመን፣ ባለሙያዎችን የማብቃት፣ የዳኝነት አገልግሎት ነፃነትና ተጠያቂነትን ለማረጋገጥ በቁርጠኝነት እንታገላለን ነው ያለው። የኢኮኖሚ ሉዓላዊነትን በማረጋገጥ በአጭር ጊዜ ጠንካራና ተወዳዳሪ ኢኮኖሚ የገነባች ሀገር ማየት እንሻለን ብሏል ፓርቲውም። ህልማችን ሁለንተናዊ ብልጽግና የተረጋገጠባትና አፍሪካዊት የብልጽግና ተምሳሌት የሆነችና ዓለም አቀፋዊ የተጽዕኖ አድማሷ የሰፋ ኢትዮጵያን እውን ማድረግ ነው። ለኢኮኖሚ ብልጽግና ግቦች ስኬት በጋራ በመቆም ኢኮኖሚው ነባር አቅሞችን የሚያጠናክር፣ ወደ አዳዲስ ዘርፎች የሚሸጋገርና ወደ መጪው የፈጠራ ዘመን የሚያስፈነጥር ይሆን ዘንድ ለመታገል ወስነናል ብሏል። ዘላቂ የልማት ፋይናንስ ስርዓትን በመፍጠር ኢኮኖሚውን ከብድር ጫና የሚያላቅቅ አቅጣጫ አስቀምጠናልም ብሏል። ገቢ የማሰባሰብ አቅምን በማጎልበት የህዝቡን አዳጊ የልማት ፍላጎትን ለመመለስ እንሰራለን። አረንጓዴ አሻራ ንቅናቄ ባህል ሆኖ እንዲቀጥል ለማስተባበር አቋም ወስደናል ብሏል። በቀጣይ 3 ዓመታት የተቃና ኢኮኖሚ ለመገንባት ግብርና፣ ኢንዱስትሪ፣ ቱሪዝም፣ ማዕድንና ዲጂታል ኢኮኖሚ ተደምሮ መዋቅራዊ ሽግግር የኢኮኖሚ ሽግግር ያመጣ ዘንድ አበክረን እንሰራለን ሲል ብልጽግና ፓርቲ በመግለጫው አስታውቋል።